ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት ባለሶስት ሆሄ ቃላትን ነው። ባለሶስት ሆሄ ቃላትን ይዤላችሁ መጥቻለሁ። እነዚህን ቃላቶችን በደንብ አድርጌ ማሳያችሁ ይሆናል ማለት ነው። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው እዩት። በመጀመሪያ ግን ቪዲዮን ከማየታችሁ በፊት like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሄዳለን። ዛሬ ይዤላችሁ የመጣሁት ባለሶስት ሆሄ ቃላት ነው ማለት ነው። እነዚህን ቃላቶች በደንብ አድርገን የምናይ ይሆናል። እናንተ አብሬያችሁ ከኔ ጋር እያነበባችሁ እንዲሁም ቪዲዮውን እያቆማችሁ እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። ከዚህ ቪዲዮ ብዙ ቁም ነገር እንደምትጨብጡበት እርግጠኛ ነኝ። እናንተ የትም ሳትሄዱ እስከ መጨረሻው አብራችሁ ተከታተሉ። አሁን ቀጥታ አብረን እያነበብን እንሄዳለን። እናንተም ከእኔ ጋር እያነበባችሁ ትከተላላችሁ ማለት ነው። Okay፣ የመጀመሪያዋ ቃል ምን ትላለች ማለት ነው? ከዚህ ላይ ያለችዋ ሰበብ፣ ሰበብ ይላል ማለት ነው። ሰበብ የሚለውን ቃል ስናይ ሰ ከሰ ቤተሰቦች የመጀመሪያ ሆሄ ወይም የመጀመሪያ ድምፅ ነው ማለት ነው። በም ከበ ቤተሰቦች የመጀመሪያ ድምፅ ነው። ብም ከበ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ሰበብ፣ ሰበብ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደረጃ ላይ ደግሞ እናገኛለን ሰበረ፣ ሰበረ ይላል። ሰበረ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ድምፅ ነው። በ ከበ ቤተሰቦች የመጀመሪያ ድምፅ፣ ረም ከረ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ሲደረደሩ ሰበረ፣ ሰበረ የሚለውን የአማርኛ ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? አረመ፣ አረመ ይላል። አረመ የሚለውን ስናይም አ ከአ ቤተሰቦች የመጀመሪያ ድምፅ ነው። ረም ከረ ቤተሰቦች የመጀመሪያ ድምፅ ነው ማለት ነው። መም ከመ ቤተሰቦች የመጀመሪያ ድምፅ። እነዚህ ሶስቱ የመጀመሪያ ድምፆች ስርዓት ባለው መልኩ ሲደረደሩ አረመ፣ አረመ የሚለውን የአማርኛ ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ምን እናገኛለን ማለት ነው? ከተማ፣ ከተማ ይላል። ከተማ የሚለውን ስናይም ከ ከከ ቤተሰቦች የመጀመሪያ ድምፅ ነው። ተም ከተ ቤተሰቦች የመጀመሪያ ድምፅ ማለት ነው። ማም ከመ ቤተሰቦች የመጀመሪያ ድምፅ ነው። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ስንደረድራቸው ከተማ፣ ከተማ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደረጃ ላይ ደግሞ እዚህ ላይ እናገኛለን ፈጸመ፣ ፈጸመ ይላል። ፈጸመ የሚለውን ስናይም ፈ ከፈ ቤተሰቦች የመጀመሪያ ድምፅ ነው። ጸም ከጸ ቤተሰቦች የመጀመሪያ ድምፅ ነው። መም ከመ ቤተሰቦች የመጀመሪያ ድምፅ ነው ማለት ነው። እነዚህ የመጀመሪያ ድምፆች ስርዓት ባለው መልኩ ስንደረድራቸው ፈጸመ፣ ፈጸመ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደረጃ ላይ ከዚህ ላይ እናገኛለን ከወነ፣ ከወነ ይላል። ከወነ የሚለውን ስናይም ከ ከከ ቤተሰቦች የመጀመሪያ ድምፅ ነው። ወም ከወ ቤተሰቦች የመጀመሪያ ድምፅ ነው። ነም ከነ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ከወነ፣ ከወነ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ላይ ደግሞ እናገኛለን ጤናማ፣ ጤናማ ይላል። ጤናማ የሚለውን ስናይ ጤ ከጠ ቤተሰቦች አምስተኛ ድምፅ ነው። ና ደግሞ ከነ ቤተሰቦች አራተኛ ድምፅ ማለት ነው። ማም በተመሳሳይ ከመ ቤተሰቦች አራተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ጤናማ፣ ጤናማ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ቅንጨ፣ ቅንጨ ይላል። ቅንጨ የሚለውን ስናይም ቅ ከቀ ቤተሰቦች ስድስተኛ ድምፅ ነው። ንም በተመሳሳይ ከነ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። ጨ ደግሞ ከጨ ቤተሰቦች አምስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ቅንጨ፣ ቅንጨ የሚለውን የአማርኛ ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ምን ቃል እናገኛለን? ደጅሽ፣ ደጅሽ ይላል። ደጅሽ የሚለውን ስናይ ደ ከደ ቤተሰቦች የመጀመሪያ ድምፅ ነው። ጅ ደግሞ ከጀ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። ሽ ደግሞ ከሸ ቤተሰቦች ስድስተኛ ድምፅ። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ደጅሽ፣ ደጅሽ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ እናገኛለን መጣች፣ መጣች ይላል። መጣች የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ጣ ደግሞ ከጠ ቤተሰቦች አራተኛ ድምፅ ነው። ች ከቸ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው መጣች፣ መጣች የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ጸዳሽ፣ ጸዳሽ ይላል። ጸዳሽ የሚለውን ስናይ ጸ ከጸ ቤተሰቦች የመጀመሪያ ድምፅ ነው። ዳ ደግሞ ከደ ቤተሰቦች አራተኛ ድምፅ ነው ማለት ነው። ሺ ከሸ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ጸዳሽ፣ ጸዳሽ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ እዚህ ላይ የምናገኛለን ማለት ነው ገባች፣ ገባች ይላል። ገባች የሚለውን ስናይም ገ ከገ ቤተሰቦች የመጀመሪያ ድምፅ ነው። ባ ደግሞ ከበ ቤተሰቦች አራተኛ ድምፅ ነው። ሺ ደግሞ ከቸ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ገባች፣ ገባች የሚለውን ቃል ይሰጠናል ማለት ነው።
Okay፣ እዚህ ላይ ደግሞ ምን አለ? ጋዲሴ ጋዲሴ ይላል። ጋዲሴ የሚለውን ስናይም ጋ ከገ ቤተሰቦች አራተኛ ድምፅ ነው። ዲ ደግሞ ከደ ቤተሰቦች ሶስተኛ ድምፅ ነው። ሴ ከሰ ቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ጋ ዲ ሴ ጋዲሴ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? አበባ አበባ ይላል። አበባ የሚለውን ስናይ አ ከአ ቤተሰቦች የመጀመሪያ ድምፅ ነው። በ ደግሞ ከበ ቤተሰቦች የመጀመሪያ ድምፅ በተመሳሳይ ማለት ነው። ባ ከበ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው አበባ አበባ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ምን የሚል ቃል እናገኛለን? ከዚህ ላይ ጥረት ጥረት ይላል። ጥረት የሚለውን ስናይም ጥ ከተ ቤተሰቦች ስድስተኛ ድምፅ ነው። ረ ደግሞ ከረ ቤተሰቦች የመጀመሪያ ድምፅ ማለት ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ጥረት ጥረት የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ እናገኛለን ማለት ነው። ጫልቱ ጫልቱ ይላል። ጫልቱ የሚለውን ስናይም ጫ ከጨ ቤተሰቦች አራተኛ ድምፅ ነው። ል ደግሞ ከለ ቤተሰቦች ስድስተኛ ድምፅ ነው። ቱ ከተ ቤተሰቦች ሁለተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ጫልቱ ጫልቱ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ የምናገኛለን ማለት ነው። ገበያ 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 የሚለውን ስናይ ገ ከገ ቤተሰቦች የመጀመሪያ ድምፅ ነው። በም ከበ ቤተሰቦች የመጀመሪያ ድምፅ ነው። ያ ከየ ቤተሰቦች አራተኛ ድምፅ ነው ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ገበያ ገበያ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ የምናገኛለን አጠና አጠና ይላል። አጠና የሚለውን ስናይ አ ከአ ቤተሰቦች የመጀመሪያ ድምፅ ነው። ጠ ደግሞ ከጠ ቤተሰቦች የመጀመሪያ ድምፅ ማለት ነው። ና ከነ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ አጠና አጠና የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ዘመረ ዘመረ ይላል። ዘመረ የሚለውን ስናይም ዘ ከዘ ቤተሰቦች የመጀመሪያ ድምፅ ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ድምፅ፣ ረ ከረ ቤተሰቦች የመጀመሪያ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ዘመረ ዘመረ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ጎዳና ጎዳና ይላል። ጎዳና የሚለውን ስናይ ጎ ከገ ቤተሰቦች የመጨረሻ ድምፅ ነው። ዳ ደግሞ ከደ ቤተሰቦች አራተኛ ድምፅ ነው ማለት ነው። ና ከነ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ጎዳና ጎዳና የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ገመድ ገመድ ይላል። ገመድ የሚለውን ስናይ ገ ከገ ቤተሰቦች የመጀመሪያ ድምፅ ነው። መ ከመ ቤተሰቦች የመጀመሪያ ድምፅ ነው። ድ ከደ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ገመድ ገመድ የሚለውን የአማርኛ ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ምን አለ? ደመቀ ደመቀ ይላል። ደመቀ የሚለውን ስናይ ደ ከደ ቤተሰቦች የመጀመሪያ ድምፅ ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ድምፅ በተመሳሳይ ማለት ነው። ቀ ከቀ ቤተሰቦች የመጀመሪያ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ደመቀ ደመቀ የሚለውን ቃል ይሰጠናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን አለ? ዮዲት ዮዲት ይላል። ዮዲት የሚለውን ስናይም ዮ ከየቤተሰቦች የመጨረሻ ድምፅ ነው። ዲ ደግሞ ከደ ቤተሰቦች ሶስተኛ ድምፅ ማለት ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ዮዲት ዮዲት የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ የምናገኛለን ማለት ነው። ማገዶ ማገዶ ይላል። ማገዶ የሚለውን ስናይ ማ ከመ ቤተሰቦች አራተኛ ድምፅ ነው። ገ ደግሞ ከገ ቤተሰቦች የመጀመሪያ ድምፅ ማለት ነው። ዶ ከደ ቤተሰቦች የመጨረሻ ድምፅ ነው። እነዚህን ድምፆች ስርዓት ባለው መልኩ ስንደረድራቸው ማገዶ ማገዶ የሚለውን ቃል ይሰጠናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ግማሽ ግማሽ ይላል። ግማሽ የሚለውን ስናይም ግ ከገ ቤተሰቦች ስድስተኛ ድምፅ ነው። ማ ደግሞ ከመ ቤተሰቦች አራተኛ ድምፅ ማለት ነው። ሽ ከሸ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ግማሽ ግማሽ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል ማለት ነው? ወላጅ ወላጅ ይላል። ወላጅ የሚለውን ስናይ ወ ከወ ቤተሰቦች የመጀመሪያ ድምፅ ነው። ላ ደግሞ ከለ ቤተሰቦች አራተኛ ድምፅ ነው። ጂ ከጀ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ወላጅ ወላጅ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ እዚህ ላይ እናገኛለን ግመል ግመል ይላል። ግመል የሚለውን ስናይም ግ ከገ ቤተሰቦች ስድስተኛ ድምፅ ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ድምፅ ነው። ል ከለ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ግመል ግመል የሚለውን ቃል ይሰጡናል ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ለማን ነው? ጅምላ ጅምላ ይላል። ጅምላ የሚለውን ስናይም ጅ ከጀ ቤተሰቦች ስድስተኛ ድምፅ ነው። በተመሳሳይ ከመ ቤተሰቦች ስድስተኛ ድምፅ ማለት ነው። ላ ከለ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ጅምላ ጅምላ የሚለውን ቃል ይሰጡናል ማለት ነው። ምን ይላል ማለት ነው? ጅምላ፣ ጅምላ ይላል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ የምናገኛለን ዝናብ፣ ዝናብ ይላል። ዝናብ የሚለውን ስናይም ዝ ከዘ ቤተሰቦች ስድስተኛ ድምፅ ነው። እና ደግሞ ከነ ቤተሰቦች አራተኛ ድምፅ ማለት ነው። ብ ከበ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ዝናብ፣ ዝናብ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ እዚህ ላይ ምን አለ? ሰማይ፣ ሰማይ ይላል። ሰማይ የሚለውን ስናይም ሰ ከሰ ቤተሰቦች የመጀመሪያ ድምፅ ነው። ማ ደግሞ ከመ ቤተሰቦች አራተኛ ድምፅ ማለት ነው። ይ ከየ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ሰማይ፣ ሰማይ የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ድንች፣ ድንች ይላል። ድንች የሚለውን ስናይም ድ ከደ ቤተሰቦች ስድስተኛ ድምፅ ነው። ንም በተመሳሳይ ከነ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። ች ከቸ ቤተሰቦች ስድስተኛ ድምፅ። እነዚህ ስድስተኛ ድምፆች ወይም ሳድስ ድምፆች ስርዓት ባለው መልኩ ስንደረድራቸው ድንች፣ ድንች የሚለውን ትርጉም ያለው ቃል ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ የምናገኛለን ድስት፣ ድስት ይላል። ድስት የሚለውን ስናይም ድ ከደ ቤተሰቦች ስድስተኛ ድምፅ ነው። ስም በተመሳሳይ ከሰ ቤተሰቦች ስድስተኛ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህን ድምፆች ስርዓት ባለው መልኩ ስንደረድራቸው ድስት፣ ድስት የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ የምናገኛለን ማለት ነው ጀበና፣ ጀበና ይላል። ጀበና የሚለውን ስናይም ጀ ከጀ ቤተሰቦች የመጀመሪያ ድምፅ ነው። በም ከበ ቤተሰቦች የመጀመሪያ ድምፅ ማለት ነው። ና ከነ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ሲደረደሩ ጀበና፣ ጀበና የሚለውን ቃል ይሰጠናል ማለት ነው። በቀጣይ ደረጃ ደግሞ ማን እናገኛለን ከዚህ ላይ? አሮጌ፣ አሮጌ ይላል። አሮጌ የሚለውን ስናይም አ ከ ቤተሰቦች የመጀመሪያ ድምፅ ነው። ሮ ደግሞ ከረ ቤተሰቦች የመጨረሻ ድምፅ ነው። ጌ ከገ ቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው አሮጌ፣ አሮጌ የሚለውን ቃል ይሰጡናል ማለት ነው። በቀጣይ ደረጃ ደግሞ ከዚህ ላይ የምናገኛለን ዘመዴ፣ ዘመዴ ይላል። ዘመዴ የሚለውን ስናይም ዘ ከዘ ቤተሰቦች የመጀመሪያ ድምፅ ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ድምፅ በተመሳሳይ ማለት ነው። ዴ ከደ ቤተሰቦች አምስተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ዘመዴ፣ ዘመዴ የሚለውን ቃል ይሰጡናል ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? ምልጃ፣ ምልጃ ይላል። ምልጃ የሚለውን ስናይ ም ከመ ቤተሰቦች ስድስተኛ ድምፅ ነው። ልም ከለ ቤተሰቦች ስድስተኛ ድምፅ በተመሳሳይ ማለት ነው። ጃ ደግሞ ከጀ ቤተሰቦች አራተኛ ድምፅ ነው። እነዚህ ድምፆች ስርዓት ባለው መልኩ ስንደረድራቸው ምልጃ፣ ምልጃ የሚለውን የአማርኛ ቃል ይሰጠናል ማለት ነው። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁ እንዳትረሱ። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዚያው ድረስ ቸር እንሰንብት።